እኔ በራሴ ህሊና ነው የምጓዘው፣ ሁላችንም ማለት ነው። ከዚህ በኋላ ይህንን ነው የምተገብረው በህይወቴ ላይ። የማንንም ሰው ፍላጎት የማንንም ሰው ደስታ እንትን ለማለት አልሞክርም። በቃ ህሊና የሚፈቅደውን ነገር አደርጋለሁኝ እንጂማ እንደ ሰው ከሆነ ጥሩም ሰራችሁ መጥፎም ሰራችሁ የሰው ልጅ ከማውራት ወደ ኋላ አይልም። በቃ ይሄንን ተረድቻለሁኝ በህይወቴ ማለት ነው። ለበሳችሁም ቆሸሻችሁም የሰው ልጅ ማውራቱማ አይቀር ነው። በቃ ስትለብሱ ምን አገኘ፣ ምን ነው እንደዚህ ሆነ ምናምን ማለቱ አይቀርም። የሆነ ቆሻችሁ ደግሞ ስትገኙ ራሱን አይጠብቅም ወይ ምናምን ይላችኋል የሰው ልጅ ማለት ነው። እና ከዚህም በፊት እኔም በራሴ ስላየሁት ማለት ነው፣ ትንሽ ከዛ በፊት ከሰውነቴ ትንሽ ከሳ ያልኩኝ ሰው ነበርኩኝ። ምናልባት ካያችሁ በፊት ቪዲዮቼ ከ5 ወር ወይ ከ6 ወር በፊት ቪዲዮቼን ካያችሁ ትንሽ ሰውነቴ ከሳ ያለ ነበርና ውፍረት ደግሞ ሲመጣ ምን አግኝቶ ደግሞ ተነፋፋ፣ ምንም በልቶ ነው፣ ሰው የማያገባውን የማይገደውን ነገር ማውራት ጀመረ ማለት ነውና ስለዚህ የሰው ልጅ ወፈርንም ከሳንም ለበስንም አልለበስንም ከማውራት ወደ ኋላ አይልም። ስለዚህ ስለ ሰው መጨነቅን ትቼ እኔ በራሴ ህሊናና በራሴ ፍላጎት መጓዝ ጀምሬያለሁ ልላችሁ ፈልጋለሁ ቤተሰቦቼ። እና ለማንኛውም ይህንን የተናገርኩት ነገር ደግሞ ሁላችሁንም አይወክልም፣ አንዳንዶቻችሁን ነው። የምትሳደቡም ሰዎች ስድባችሁን ቀጥሉ። እኛን ደግሞ ፍቅራችሁን የምትገልጹልንም ሰዎች እናንተም ቀጥሉ፣ እኛም ደግሞ ስራችንን እንቀጥላለን ማለት ነው። እና ወደ ኋላ ሳይሆን ወደፊት ነው። እኔ ማንም ሰው ወደ ኋላ ሊጎትተኝ አይችልም። ከእግዚአብሔር ጋር ወደፊት ነው የምጓዘው። ማንንም አይቼ ወደ ሚዲያ አልመጣሁኝም። ማንንም ብዬ እዚህ ሚዲያ ላይ አልተገኘሁኝም። Even 3 ዓመት ሞልቶኛል ሚዲያ ላይ ከቆየው። አሁንም ቢሆን ግን ወደፊት እንጂ ወደ ኋላ እንደማልራመድ እንዲገባችሁ ፈልጋለሁኝ። አንዳንዶች በደንብ አድርጋችሁ እርግጥ አድርጋችሁ እንዲገባችሁ ስለምፈልግ እኔ መቼም ቢሆን ወደ ኋላ አልልም። ጉዞ ወደፊት ብቻ ነው በህይወቴ ማለት ነውና ሄርሚ በጣም ይቅርታ አድርጊልንና ያው ራሴንም መሆን እፈልጋለሁ ከዚህ በኋላ ከራሴ ጋር መሆን ስለምፈልግ እዚህ ጋር ሁሉ ነገሮች ቢያበቁ ደስ ይለኛል። መጥፎ ሰው አይደለሽም። ያው ዛሬ በቁም ነገር ስንጠራሽ እንግዲህ እንዲከፋሽ እንዲደብርሽ ምናምን ነገር አይደለም። ስለዚህ ሄርሚዬ ለኔ ጥሩ ሰው ነሽ። ሰው ግን ያው የልብሽን ማንም የተረዳው የለም። የውስጥሽን የሚያውቀው ፈጣሪ ነው። ለኔ ክፋትም ነገር አስበሽ አታውቂም። ስለዚህ ዛሬ ግን ያሉት ነገሮች እዚህ ጋር ቢበቁ መልካም ይመስለኛልና ሰው የተቀበለሽ በሌላ መንገድ ነውና እያየሽም ያለው በተለየ መንገድ ነው። ስለዚህ ያው በመነጋገር ደግሞ ማይፈታ ነገር የለም አይደለ? ስለዚህ በመነጋገር እንፈተዋለን ብዬ ስላሰብኩኝ ነው ዛሬ ብሩክንም ጠርቼው እዚህ ጋር ነገሮች ቢያበቁ ብዬ ያሰብኩት ማለት ነውና please ተረጅኝና ሁሉንም ነገሮች እንትን ብለን እዚህ ጋር አብቅተን እንግዲህ አንቺም ፈጣሪ ከኔ የተሻለ ሰው ሰጥቶሽ አሪፍ life እንድትኖሪ እመኛለሁኝ። ምናልባት ብሩክ የሚጨምረው ነገር አለ?
አዎ፣ ይሄ ማለት እንግዲህ መደዋወል ይቆማል ማለት አይደለም። ደውይለት ምናምን ምናምን፣ ግን ይሄ አሁን ያላችሁበት ጓደኝነት በቃ ለሁሉም ደስታን መፍጠር አልቻለም። ምናልባት አብርሃም የተደሰተ ሊሆን ይችላል፣ አንቺ የተደሰትሽ ሊሆን ይችላል። እኛ ግን በቃ እየተሳቀቅን ነው በዚህ ጉዳይ። እና እንግዲህ ሩታ የሚሰማትን አይነት ስሜት ማሰብ አለብን አንዳንድ ጊዜ ነው። ስለዚህ በቃ ኤርሚ መራቅ አለብሽ ብዬ አስባለሁ። አብርሽ ቤት ባትሄጂ ደስ ይለኛል ከዚህ በኋላ።
ያው ከዚህ በኋላ ምንድነው መገናኘታችን ነው የሚቀረው። ቪዲዮም ከዚህ በኋላ ወደ ዩቲዩብም እኔና አንቺ አንድ ላይ አንመጣም። አንቺም በራስሽ መንገድ መስራት ትችያለሽ። እኔም መጀመሪያ እንደምሰራው የራሴን life መቀጠል እችላለሁ እና ይህንን ነው የምልሽ ሄርሚዬ፣ እንዳይደብርሽ። ሌላ ማውራት የምትፈልጊው ነገር ካለ ያው እኛ አውርተን ጨርሰናል። ብሩክ የመጣበት ምክንያት ምንድነው? ያው ለመጀመሪያ ጊዜ ከአንቺ ጋር ያስተዋወቁኝ እነ ብሩክ ናቸው። አቤልም ዛሬ ስላልተመቸው ነው ያልመጣውና እነሱ ናቸው ያስተዋወቁ። ዛሬ ደግሞ ለመጨረሻ ጊዜ እሱ ባለበት እንዳገናኛ ያለያየናል ማለት ነው። እና ይሄ ነው።
እስካሁን ግን ቁጭ ብዬ ዝም ብዬ የሰማኋችሁ ስለማከብራችሁ ነው።
የምራችሁ ነው? ተነጋግራችሁበት ነው እንደዚህ እያላችሁኝ ያላችሁት?
እኔ አዳር ሙሉ አስቤበት ነው ያደርኩት። ምንም እንቅልፍ አልተኛሁኝም።
ብሩክ እሺ፣ አንተ ምናልባት የሆነ ነገር ሊሰማህ ይችላል፣ ግን ደግሞ እኔን እንደማታቀኝ ሰው አሁን ላይ እንደዚህ መለየት የሚባል ሀሳብ ማምጣት አለባችሁ። ብሩክ ደግሞ ወንድሜ ነህ፣ ጓደኛዬ ነህ። ለአብርሃም ያለኝን feeling እያወቅህ እንዴት ነው እንደዚህ ልትሆንብኝ የቻልከው?